ጽድቅ ተገብቶን እያለ፣ የዘላለም ሕይወት ተገብቶን እያለ፣ በነፃነት ልንኖር ክርስቶስ ነፃ አውጥቶን እያለ፣ ይሄ ሁሉ ተገብቶን እያለ ሰው ባለማወቅ፣ ሰው ባለማደግ፣ ሰው በእግዚአብሔር ቃል ባለመጎልመስ በምን ሊቀጥል ይችላል? በባርነት ሊቀጥል ይችላል። ኢየሱስ ከሕግ ነው ምን ያደረገን? የዋጀን። ስለዚህ መጽሐፍ ምን አለ? አሁን ከጸጋ በታች እንጂ ከሕግ በታች አይደለንም። ሁልጊዜ አንድ ሰው አለ የሮሜ 6 ከሕግ በታች ከሆንን ኃጢአትን እናደርጋለን። አሁን ኃጢአት የማድረጋችን ሚስጥሩ ከጸጋ በታች መሆናችን ሳይሆን ከሕግ በታች መሆናችን ነው። ግን ኢየሱስ ከሕግ አርነት እንዳወጣን ስናውቅስ ከሕግ በላይ መገለጥ እንጀምራለን። ስለዚህ ነው አንድ ሰው ክርስቶስን በማመንና በማወቅ ሙሉ ሰው ሆኖ ሲያድግ ሁሉን ወራሽ መሆን ይችላል። እሺ፣ እግዚአብሔር ይባረክ። እንግዲህ ዛሬ ደግሞ ጌታ ረድቶን አራተኛው ምዕራፍ ዛሬ እንጀምራለን። እስካሁን እንግዲህ ገላትያ ምዕራፍ 1 ጀምረን እስከ ምዕራፍ 3 ያሉትን ክፍሎች ተመልክተናል። ዛሬ አራተኛው ምዕራፍ ላይ ነን። በሶስቱ ምዕራፎች ውስጥ እስካሁን 30 የትምህርት ርዕሶች የተማርን ይመስለኛል አደለ? 30 የትምህርት ርዕሶችን ተምረናል። በምዕራፍ 1 12 ትምህርቶችን ተምረናል። በምዕራፍ 2 8 ትምህርቶችን ተምረናል። በምዕራፍ 3 ደግሞ 12 ትምህርቶችን ተምረናል። ለምሳሌ ምዕራፍ 1ን ስንመለከት ከቁጥር 1 እስከ 24 ነበረ። ምዕራፍ 2 ስንመለከት 21 ቁጥሮች ነበሩ። ምዕራፍ 3ን ስንመለከት 29 ቁጥሮች ነበሩት። እንግዲህ ዛሬ ደግሞ ምዕራፍ 4 31 ቁጥሮች አሉት። ምን ያህል ጊዜ ይፈጅብናል አናቅም። እንግዲህ ዛሬ ደግሞ ምዕራፍ 4 ተጀመረ። ሃሌሉያ! የጌታ መንፈስ እየረዳን ነው። ስለዚህ ምዕራፉ 6 ነው። 4 ከደረስን ሁለቱንም በድል እንጨርሳለን። ያስጀመረን ጌታ ያስጨርሰናል። እሺ፣ ምዕራፍ 4ን እስቲ በማንበብ እንጀምራለን። የገላትያ መጽሐፍ ምዕራፍ 4ን ታወጣላችሁ። ምዕራፍ 4 ላይ ከቁጥር 1 እስከ 7 ነው እንግዲህ የመጀመሪያ ትምህርት ተብሎ የሚታሰበው ከቁጥር 1 እስከ 7 ያለው ነው። ያንን ስንመለከት በእምነት ወራሾች ስለመሆናችን ውርስ ላይ ነው የሚያወራውና በእምነት ወራሾች ስለመሆናችን የሚናገር ክፍል ነው። ቁጥር 1 እንደዚህ ይላል፣ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አሁን እዚህ ቦታ ላይ ጳውሎስ ይሄንን ምዕራፍ 4ን ሲጀምርልን እየተናገረ ያለው ምናልባት በተምሳሌትነት የሚጠቀመው ወይም የሚያነሳው ምሳሌ እንመለከታለን። ምዕራፍ 3ም ላይ ስንመለከት በምሳሌ የሚናገራቸው ነገሮች ነበሩ። ለምሳሌ ሕግን ሞግዚት ነው ብሎ ለመናገር ሲፈልግ የሕግን ሞግዚትነት የተጠቀመባቸው ምኖች ነበሩ? ምሳሌዎች ነበሩ። ለምሳሌ ብሎ እዛ ላይ ካስቀመጠልን ሕግን እንደ ሞግዚት ሲያነሳ በእነዚህ በግሪካውያንና በሮማውያን ዘንድ የነበረው ባህል ልጆቻቸውን ከአስተማሪ ወይንም ከሞግዚት እጅ በታች እንዴት አድርገው ያስጠብቁ እንደነበረ፣ ሕጉ ማለት ልክ እንደዛ ምንድነው ሞግዚት ነው እያለ እነርሱ ጋር ካለ ነገር ተነስቶ የሕግን ሞግዚትነት አነጻጽሮ ይናገር ነበረ። እንዲሁም ደግሞ እግዚአብሔር የገባልንን ተስፋ በተሰጠው ሕግ ሊሻር እንደማይችል፣ ሊፈርስ እንደማይችል የጸና መሆኑን ደግሞ ለመናገር ሲፈልግ እንደ ሰው ልማድ ብሎ እነሱ ዘንድ ያለውን ሰው ከሰው ጋር የሚገባው ኪዳን ሊፈርስ እንደማይችል እንደ ሰው ልማድ በማለት ያንን ምሳሌ አምጥቶ ይነግራቸዋል። አሁንም ምዕራፍ 4 ላይ የምንመለከተው ሕፃኑ ወራሽ ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን እንኳን ከባሪያ ምን አይልም ነው ያለን? አይለይም። አሁን ይህንን የተለያየ ማብራሪያ መጽሐፍ ስትመለከቱ ጳውሎስ እየተናገረ ያለው አሁንም አንድ ልጅ ለአቅመ አዳም ሳይደርስ በለጋ እድሜው ላይ ወላጆቹ ቢሞቱና ልጁ እጅግ በጣም የንብረት ባለቤት ቢሆን፣ ንብረት ቢኖረው፣ የንብረት ባለቤት ቢሆን፣ እያንዳንዱ ነገር ላይ ልጁ ጌታ ቢሆን፣ ነገር ግን ለአቅመ አዳም ባለመድረሱ ምክንያት ወላጆቹ በህይወት ስለሌሉ ልክ ሲሞቱ ምንድን ነው የሚደረገው? ይሄ ልጅ ለአቅመ አዳም እስኪደርስ ድረስ በሞግዚቶች ስር ይቆያል። የልጁ ምን ንብረት፣ ልጁ ባለቤት ነው። ግን ባለቤት ሆኖ እያለ በእነዚህ ሞግዚቶች ስር በመሆን እሱ እንደ ምንድን ነው የሚሆነው? እንደ ባሪያ እንጂ እንደ ልጅ አይሆንም። የንብረቱ ጌታ እኮ ነው። የንብረቱ ባለቤት ነው። ግን ባለቤትነቱ እንዳይገለጥ እንዳይጠቀምበት ያደረገው የእድሜው ምንድን ነው? ልጅነት ነው። እድሜው ገና ልጅ ነው። እድሜው ገና ለጋ ነው። ለአቅመ አዳም አልደረሰም። ስለዚህ ንብረቱን ሊቆጣጠር ስለማይችል በአስተዳዳሪዎች እጅ ይወድቅና እሱ እንደ ምን ይሆናል? እንደ ባሪያ። ስለዚህ እዚህ ጋር ምን እያለን ነው? ሕፃኑ ምንም የሁሉ ጌታ ቢሆን ምን አይልም ከቶ ከባሪያ። ስለዚህ ከባሪያ ለመለየት ሕፃኑ ምን መሆን አለበት? ማደግ አለበት። ስለዚህ እያወራልን ያለው መንፈሳዊ ሕይወት ውስጥም ጌታን ከተቀበልን በኋላ በጌታ የሚኖረን ሕይወት ማለት ነው። ሕፃን ሆነን የምንቀጥል ከሆነ ልክ ትናንትና በሕፃንነት ዕድሜ ከሞግዚት እጅ በታች እንደተነበረ ዛሬም ካላደግን ሕፃንም ሆነን የምንቀጥል ከሆነ እንደ ምንድን ነን? እንደ ባሪያ ነን ነው የሚለው። ስለዚህ ማደግ ወይንም መጎልመስ የሚባለው ነገር ባርነትን ምን ያደርጋል? ያስጥላል። ግልጽ ነው። ትናንትና ከሕግ ስር ባሪያ ነበራችሁ። ክርስቶስ ኢየሱስ ከዚህ ሕግ እናንተን በመዋጀት ከዛ ባርነት ምን አድርጓችኋል? ነፃ አውጥቷችኋል። ዛሬም ደግሞ በዚህ ባርነት ላለመቀጠል ምን ያስፈልጋል እያለን ነው? ማደግ። ሕፃኑ ምንም የሁሉ ጌታ ቢሆን ካለ ወራሽነቱን የከለከለው የለም። ወራሽነቱን ግን የከለከለው ወይም ወራሽ እንዳይሆን ያደረገው ነገር ምኑ ነው ይለናል? ሕፃንነቱ። ስለዚህ ነው ሕፃንነት ከምን እንዳንለይ ያደርገናል? ከባሪያ እንዳንለይ ያደርገናል። ሁሉ ተፈቅዶልን እያለ፣ ሁሉን ወራሽ ሆነን እያለ፣ ነገር ግን ከሕፃንነት ሕይወት እስካልወጣን ድረስ ከባሪያ የሚሻል ሕይወት ምን አንልም፣ አንኖርም። ስለዚህ ምን ያስፈልጋል? ማደግ። ባሪያ ሆነህ ባለህበት ዘመን ሁሉ ምንም ወራሽ ብትሆን መውረስ ምን አትልም፣ አትችልም። ምዕራፍ 3ን የመጨረሻው ቁጥር ስንዘጋ በክርስቶስ ኢየሱስ አማካኝነት ይሄ ለአብርሃም የተገባውን ተስፋ ሁሉ ምኖች ነን ብለን ነበረ? ወራሾች ነን ብለን አይደለ? እንደ ቃሉ አውጀን ነው የዘጋነው። ምኖች ነን ብሎ ዘጋልን። አሁን ወራሾች ነን ብሎ ዘግቶልን እያለ ለውርስ ግን የማያበቃ ነገር አለ አለን። ደግሞ ምዕራፍ 4 ላይ መጣና ሕፃኑ ምንም ወራሽ ቢሆን እንኳን አለ፣ ባለቤቶቹ ለሱ ነው ውርሱን ሰጥተው የሞቱት። ግን አለ ሕፃን ሆኖ ባለበት ዘመን ሁሉ ከባሪያ ምን አይልም አለ፣ አይለይም። ከቶ ከባሪያ አይለይም። ስለዚህ ባሪያ ሆኖ እያለ ደግሞ ምን መሆን አይቻልም? ወራሽ መሆን አይቻልም። ስለዚህ ወራሽ ለመሆን አንድ ሰው ለአቅመ አዳም ወይንም በመንፈሳዊ ሕይወት የጎለመስን መሆን ይጠበቅብናል አይደል? ጎልማሶች መሆን ይጠበቅብናል። በምን? በእግዚአብሔር ቃል። ለምሳሌ ጳውሎስ 13:11 ላይ ሲናገር ልጅ ሳለሁ እንደ ልጅ እናገር ነበር ይላል። ስለዚህ ልጅ ሆኖ ባለበት ዘመን ልጅ ሆኜ ሳለሁ እንደ ልጅ እናገር ነበር። ልጅ ሆኜ ሳለሁ እንደ ልጅ አስብ ነበር። ልጅ ሆኜ ሳለሁ እንደ ልጅ እቆጥር ነበር። እንደ ልጅ እንድናገር፣ እንደ ልጅ እንዳስብ፣ እንደ ልጅ እንድቆጥር ያደረገኝ ምኑ ነው አለ? ልጅ መሆን ነው አለ። ነገር ግን አለ ጎልማሳ ሰው ሆኜ የልጅነትን ጠባይ ምን ብያለሁ ይላል? ሽሬያለሁ። ስለዚህ የልጅነት ጠባይ በምን ይሻራል? ጎልማሳ በመሆን። አሜን። ስለዚህ ነው ጎልማሳ ስንሆን ለውርስ መብቃት እንችላለን። ብዙ ሰው እኮ በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ ወራሽ ሆኖ እያለ እንደ ባሪያ የሚኖር ሰው አታውቁም? ለምሳሌ ጽድቅ ተገብቶን እያለ፣ የዘላለም ሕይወት ተገብቶን እያለ፣ በነፃነት ልንኖር ክርስቶስ ነፃ አውጥቶን እያለ፣ ይሄ ሁሉ ተገብቶን እያለ ሰው ባለማወቅ፣ ሰው ባለማደግ፣ ሰው በእግዚአብሔር ቃል ባለመጎልመስ በምን ሊቀጥል ይችላል? በባርነት ሊቀጥል ይችላል። ባለፈው ምን አለን? ኢየሱስ ከሕግ ነው ምን ያደረገን? የዋጀን። ስለዚህ መጽሐፍ ምን አለ? አሁን ከጸጋ በታች እንጂ ከሕግ በታች አይደለንም። ሁልጊዜ አንድ ሰው አለ የሮሜ 6 ከሕግ በታች ከሆንን ኃጢአትን እናደርጋለን አለ። አሁን ኃጢአት የማድረጋችን ሚስጥሩ ከጸጋ በታች መሆናችን ሳይሆን ከሕግ በታች መሆናችን ነው። ግን ኢየሱስ ከሕግ አርነት እንዳወጣን ስናውቅስ ከሕግ በላይ መገለጥ እንጀምራለን። ምክንያቱም ኤፌሶን 4 ላይ ሲናገር ወደፊት ሕፃናት አይደለም የሚለው፣ በትምህርት ንፋስ ወዲያና ወዲህ እየተፍገመገምን ሕፃናት መሆን አይገባንም። ክርስቶስን በማመንና በማወቅ ሙሉ ሰው ወደ መሆን እንደግ ይላል። ስለዚህ ነው አንድ ሰው ክርስቶስን በማመንና በማወቅ ሙሉ ሰው ሆኖ ሲያድግ ሁሉን ወራሽ መሆን ይችላል። አሜን። ዛሬ እግዚአብሔር ቤት ውስጥ ሕፃኑ የሁሉ ወራሽ ሆኖ እያለ ግን በእድሜው አለመብቃት የተነሳ ከቶ ከባሪያ ሳይለይ የሚኖር ህይወት፣ አሁን በእኛ መካከል እንዲህ አይነት የልጅነት ጠባይ በመጎልመስ የተሻረ ይሁን። መጽሐፍ ሲናገር የሉቃስ 15ን ታሪክ ታውቁታላችሁ። እሱን መድገም አልፈልግም። ግን ሉቃስ 15 ላይ ቁጥር 28 ላይ ያለው ሁሌ 15 የመጀመሪያ የምናወራው ከአባቱ ቤት ድርሻዬ ብሎ የጠፋው ልጅ ታሪክ ነው አይደል? ብዙ ጊዜ የምናውቀው ያ ልጅ ድርሻዬም ብሎ ይጥፋ እንጂ ግን አንድ ያወቀው እውቀት ከአንደኛው ወንድሙ የተሻለ እውቀት እንዳለው ግን አስባለሁ። ምክንያቱም በአባቱ ቤት እያለ አባቱ ቤት የሚሆነውን ነገር ሁሉ ልጁ ምን ያደርግ ነበር? ያውቅ ነበር። አንድ ቀን የእርያን ምግብ ለመብላት በሚመኝ ጊዜ ነው። ያንን ሲመኝ ለመብላት እንዳልቻለ ባወቀ ጊዜ ይላል ወደ ልቡ ተመለሰና የአባቱ ቤት ትዝ አለው። አባቱ ቤት ያሉ ሞያተኞች በልተው የሚተርፋቸው፣ ልጅነቱን አልካደም። ግን በሰራው ስራ ምክንያት ምን ብሎ ተናገረ? ኦ አለ፣ በቃ እኔ በሰማይም በምድርም አባቴን ምን ብያለሁ? በድያለሁ። አሁን እዚህ መቀጠል የለብኝም። እኔን የሚያዋጣኝ የአባቴ ቤት ነው። እኔ ልገኝ የሚገባው አባቴ ቤት ነው። ግን ድርሻዬም ብዬ ምንም ብወጣ፣ ምንም ባጠፋ፣ ምንም ባባክን ግን ቤቱ የማን ቤት ነው? የአባቴ ቤት ነው። ነገር ግን አለ እንደ ልጁ እንኳን ባይሆን እንደ ባሪያው አድርጎ እንዲቀበለኝ ምን እላለሁ አለ። ይኸውልህ እንደ ባሪያም ቢሆን እንኳን የሚሻለው የማን ቤት ነው? የአባቱ ቤት። እሱ እንደ ባሪያ ብሎ አስቦ ይምጣ እንጂ በአባቱ ዘንድ ልጁ ልጅ ነው። አሜን። በተመለሰ ጊዜ እንደ ባሪያ ተቀበለው አይልም። በተመለሰ ጊዜ እንደ ልጅ ተቀበለው። ኢየሱስ ጌታ ነው። ሁለቱም ግን የሚኖሩት እዚህ አንድ አባታቸው ቤት ነው። ድርሻዬም ብሎ ሲሄድም ልጁ በእውነት አባቱ ቤት ድርሻ እንዳለው፣ የሚገባው እንዳለ፣ የተገባው እንደሆነ እርግጠኛ ነው። አባታችን ቤት ሁሉ ተገብቶናል። አሜን። አንድ ቀን አገልጋይ ስንሆን፣ አንድ ቀን ፓስተር ስሆን፣ አንድ ቀን ሐዋርያ ስሆን እኔም እንደነሱ እንዳትል። እኔ በጣም ልጅነት ከገባኝ በኋላ ከአገልጋይነት የሚበልጠው ልጅነት ነው። እግዚአብሔር መንግስት ውስጥ ልጅ የመሆናችን ትርጉም ሲገባን፣ ያው ወደ ቁጥር 5 6 ጋር ስለምናይ፣ ስለዚህ ከአገልጋይነት ምንነት ይበልጣል? ልጅነት። ኢየሱስ መስቀል ላይ ህይወቱን መስዋዕት ሲያደርግ ቲጂ አገልጋይ እንድትሆን ሳይሆን ቲጂ የእግዚአብሔር ልጅ እንድትሆን ነው። ነፍሱን መስዋዕት ያደረገው ልጅ እንድሆን እንጂ አገልጋይ እንድሆን አይደለም። ምክንያቱም ለተቀበሉ፣ በስሙ ለሚያምኑ ለነርሱ እኮ የተሰጠው ስልጣን ምን የመሆን ነው? ልጅ የመሆን ስልጣን ነው። አሜን። ስለዚህ ነው ልጅ የመሆን ስልጣን በምንም ምንም ማናረገው ነው የማንቀይረው። እና ልጁ ምንድን ነው? ልጅ ነው። የአባቱ ቤት ትዝ አለው። ምን አደረገ? ተመለሰ። አባቱም እንደምን ተቀበለው? እንደ ልጅ። እንደውም ምን አለ? ይሄ ልጄ ሞቶ ነበረ፣ አሁን ግን ሕያው ሆነ አለ። አሜን። ለካ ከአባቱ ቤት በወጣ ጊዜ ነው ልጁ ምን ሆኖ የነበረው? ሞቶ። ግን እኛ ስናይ physically የስጋን ሞት ልጁ ሞቷል? አልሞተም። ለካ አንድ ሰው ከእግዚአብሔር ሕልውና፣ ከእግዚአብሔር ሕያውነት፣ ከእግዚአብሔር ድምፅ ሲርቅ ለካ ሰውየው የሚታወቀው ምን እንደሆነ ነው? ሙት። ይበላል፣ ይጠጣል፣ ይሰራል፣ ያገባል፣ ይወልዳል። እግዚአብሔር ግን የሚያውቀው ሰውየው ሕያው ሳይሆን ሙት ነው። ለዚህ ነው ኤፌሶን 2ንም እኛን ምን የሚለን? በበደልና በኃጢአታችሁ ሙታን ነበራችሁ ይለናል። ሙታን ነበራችሁ ማለት ጌታን ከማወቃችን በፊት የማንበላ፣ የማንጠጣ፣ የማንሰራ ነበርን። እንበላለን፣ እንጠጣለን፣ እዚህ ዓለም ላይ እንደፈለግን እንኖራለን። እግዚአብሔር ግን የሚያውቀን ምን እንደሆንን ነው? ሙታን። ስለዚህ አንድ ሰው ሕያው ነው የሚባለው ከዚህ እግዚአብሔር ጋር የአባትና የልጅ ህብረት ሲፈጥር ነው። አሜን። ለዚህ ነው እነ ዮሐንስ እንዲያሉ እኛ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ ምንጠራችሁ እኛ ህብረት ካደረግነው ጌታ ጋር ምን እንድትሉ፣ ህብረት እንድታደርጉ። ስለዚህ አንድ ሰው ከእግዚአብሔር አብና ከልጁ ከኢየሱስ ክርስቶስ ጋር ህብረት አደረገ ማለት ያ ሰው ሕያው ነው። አሜን። የሚገርማችሁ ግን ያልኳችሁ ቁጥር 28 ላይ ታላቅየው ልጅ ግን በእርሻ ነበር ይላል። ታላቅየው ልጅ በእርሻ ነበር እና ድንገት ሲመጣ ነው ሆታውን ጭፈራውን ምናምን ሲመለከት ምንድን ነው? እስቲ አባቴን ጥሩት። ግባ፣ ምን ሆነሃል? አባትህ እኮ ሞቶ ነበር ልጄ፣ አሁን ሕያው ሆነ ብሎ ነው ይሄን ሁሉ ድግስ ያደረገው ሲሉት፣ እኔ አልገባም፣ በጭራሽ አልገባም፣ ጥሩት አባቴን። ግን አባትየው ተጠርቶ ሲመጣ በጣም የገረመኝ የልጁ መልስ ምንድን ነው? አባቴ ሆይ፣ የመጀመሪያ ልጁን መኮነን ነው። እሱ ድርሻዬን ብሎ፣ እሱ እንደዚህ ብሎ ይዞ ሄዶ እንደፈለገ አጥፍቶ አውድሞ ሲመጣ ዛሬ ፍሪዳ ይጣልለታል አለ። አንተ ልጅ ነህ፣ ምንም አድርገህ ተመለስ። እግዚአብሔር ዘንድ ያለፈው አይቆጠርም። ሃሌሉያ! ዛሬም ፍሪዳ አርዶ ነው የተቀበለው። ምክንያቱም አባቱ የመጣው ምኑ ነው? ልጁ ነው። የልጁ መልስ ግን በጣም ነው የገረመኝ። አባቴ ሆይ፣ ከፍታችሁ ክፍሉን አንብቡት፣ ቁጥር 28፣ አባቴ ሆይ ይህንን ያክል ዓመት፣ በጣም ነው የገረመኝ። አባቴ ሆይ ይህንን ያክል ዓመት እንደ ባሪያ ተገዝቼልህ፣ አይገርምም? ይህንን ያክል ዓመት እንደ ባሪያ ተገዝቼልህ እያገለገልኩ ስኖር አንድ ቀን እኮ ለኔ ጠቦት በጣም ያነሰ ያውም የወረደ አስቡት። እኔ እኮ ግን ለአንተ ድርሻዬን ብዬ እኮ እንደሱ አልሄድኩኝም። ዛሬም አንተ ቤት ይሄን ሁሉ ዘመን እንደ ምንድን ነው እየኖርኩ ያለሁት? እባካችሁ በእግዚአብሔር ቤት ውስጥ እንደ ልጅ እንድንኖር እንጂ እንደ ባሪያ እንድንኖር አልተጠራንም። ከተገዛን እንደ ልጅ እንገዛ፣ እንደ ባሪያ እንድንገዛ አልተጠራንም። ሃሌሉያ። ምክንያቱም ምን አለ? አባ አባ ብለን የምንጮህበትን የልጅነትን መንፈስ እንጂ እንደገና የባርነትን መንፈስ አልተቀበልንም። እዛ ዓለም ባሪያ ነበርን፣ ዛሬ ግን ለእግዚአብሔር ልጆች ነን። ኢየሱስ ጌታ ነው። የአባቱን ቤት ልጁ የኖረው እንዴት ነው? እስቲ እንደ ታላቁ ወንድም ነን፣ እንደ ታናሹ? እንደ ታናሹ ወንድም በአባታችን ቤት enjoy እናድርግ። በተመለሰ ጊዜ የልብስ መቀየር፣ የጫማ መቀየር፣ የቀለበት መደረግ አባትየው ያለፈው ምን ስላረገው ነው? ስለረሳው። የዚህ ልጅ መልስ ግን ተመልከቱ። እንደ ልጅ ሳይሆን እንደ ባሪያ ምን ብዬልህ ተገዝቼልህ። ለካ ያን ሁሉ የሚያደርገው እያደረገ ያለው የአባቴ ቤት ነው፣ ማድረግ ስለሚገባኝ ነው ብሎ ሳይሆን ለካ የሚያደርገው በባርነት መንፈስ ነው። እባካችሁ ስናገለግልም እንደ ልጅ እናገልግል እንጂ እንደ ባሪያ አንቁጠር። ግልጽ ነው። አዎ፣ እንደ ባሪያ እንዳናገለግል። ምክንያቱም ከአገልጋይነት ምን ስለሚበልጥ? ልጅነት። የሚበልጠው ልጅነት ነው። ዋጋ ያለው ልጅነት ነው። ልጅነትን ያገኘነው በመወለድ ነው። አገልግሎትን ያገኘነው ዳግም ከተወለድን በኋላ እግዚአብሔር መንግስት ለማገልገል ነው። እሱ ግን ይሄን ሁሉ አመት ተገዝቼልክ የኖርኩት፣ የሚያሳዝነው ይሄን ሁሉ አመት አባቱ ቤት እንደ ልጅ አለመሆኑ አሳዘነኝ። ዛሬ በኢየሱስ ስም እንደ ልጅ ሆነን እንለፍ። እንደ ልጅ ኖረን እንለፍ። እንደ ምንድን ነው የምንመላለሰው? እግዚአብሔር ጌታችን እኛ ባሪያ እንደሆን ነው የምናስበው። ኢየሱስ እንኳን እኮ ገና ጸሎት አስተምረን ሲሉት እንዲህ በሉና ጸልዩ፣ ምን ብላችሁ? አባታችን ሆይ። በቃ መነሻችን ማን ብለን? አባት። አባት ቤት የምናረገው ነገር አባቴ ቤት ነው። አሜን። የልጁ መልስ አባትየውንም አስደንግጦታል። ልጄ ሆይ አለ። እሱ አያቅም እንደምን እንደሚኖር፣ አባቱ አያቅም እንደዛ እየኖረ እንዳለ። እንደውም እንዲህ ብሎ አለው፣ ልጄ ሆይ የኔ የሆነ ሁሉ እኮ የማን ነው? አንተ እኔን አሁን አንድ ጠቦት አላረድክም ብለህ በጠቦት ትለካኛለህ? እውነት እኔ አባትህ በጠቦት እለካለሁ? ልጄ ሆይ የኔ የሆነ ሁሉ እኮ የማን ነው? የእግዚአብሔር የሆነ ሁሉ የኛ ነው። አሜን። ስለዚህ ነው ሰው ከሕፃንነት ህይወት ካልወጣ፣ ሰው ካላደገ ዛሬም እንደ ምንድን ነው የሚያስበው? እንደ ባሪያ። ስለዚህ ምን አለን? ሕፃኑ ነገር ግን እላለው ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከምን አይለይም። ወራሽ ሆነክ እያለ ካላደግ ከምን አትለይም? ከባሪያ። ስለዚህ ምን መሆን አለብን? መጎልመስ፣ ማደግ። አሜን። ይህንን እውነት ነው የሚነግረን። እዛ ላይ ብዙ መቆየት አልፈልግም። ስለዚህ እኛም ልክ እንደ ምዕራፍ 3 እንደሚናገር እኛም ይሄ እምነት ይሄ ክርስቶስ ሳይገለጥ በፊት እንደዚህ ባሪያዎች ነበርን። ቀጣዩ ቁጥሮች ላይ እንምጣ። ከዚህ ጋር ተያያዥ ስለሆነ የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን ተመልከቱ፣ ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እስከ መቼ? አባቱ ይሄንን ነው እያወራልን ያለው። እንደዚህ ነበርን። ይሄ ከዓለማዊ የመጀመሪያ ትምህርት የሚለውን እንድናይ እፈልጋለሁ። ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን አፍራሽ ቃል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ ስለዚህ እያንዳንዱ ነገር የዘመን ፍጻሜ አለው። አሜን። ባርነትም የሚያበቃበት የዘመን ፍጻሜ አለው። እስከ መቼ አለ? እንደዚህ ተገዝተን የምንኖር ሰዎች ነበርን፣ ግን ገደብ ነበረው። አሜን። ለሁሉም ነገር ገደብ አለው። ለሁሉም ነገር ልክ አለው። ጊዜው ሲደርስ ግን በዛ ነገር መቀጠል አይቻልም። የመጀመሪያው አሁን ትምህርት የሚለውን እንመልከት። የመጀመሪያ ትምህርት የሚለው የአዲስ ፍጥረትን ትምህርት አይደለም። የመጀመሪያ ትምህርት እያለ እዚህ መጽሐፍ ላይ የሚያወራልን የመጀመሪያ የአዲስ ፍጥረት የምንለውን ትምህርት ሳይሆን ጌታ ኢየሱስን ከማወቃችን በፊት ስላለው ነገር ነው የሚያወራው። ሁለት ትምህርቶችን ነው የሚያወራልን መጽሐፉ። የመጀመሪያው የመጀመሪያ ትምህርት እያለ የሚያወራው በኦሪት ሕግ ስር ስለነበረው ስለ አይሁድ እምነት ነው። በዚህ በኦሪት ሕግ ስር ስለነበረው ስለ አይሁድ ምንድን ነው የሚያወራልን? እምነት ነው። የመጀመሪያ ትምህርት እያለ የሚያወራው ስለ አይሁድ እምነት ነው። ሌላው ደግሞ አህዛቦች ደግሞ በዘልማድ የሆነ የራሳቸው ምን አላቸው?
እምነት አላቸው። ስለዚህ ጌታን ከማወቃችን በፊት፣ ወደዚህ ህይወት ከመምጣታችን በፊት ለነዚህ ትምህርቶች ተገዝተን እንደ ባሪያዎች እንኖር ነበርን። ግን አሁን በእነዚያ እምነቶች ምን እንዳንል ነው አለ፣ እንዳንቀጥል። ይሄ በጣም የገረመኝ የቆላስያስ መጽሐፍን እናውጣ። በጌታ ስሙ። ቆላስያስ ምዕራፍ 2 ቁጥር 8ንና ቁጥር 20ን ነው ማነበው። ከዚህ ክፍል ጋር በትክክል reference ያደርገዋል። Refer የሚያደርገው እዚህ ጋር ነው። እንዲህ ይላል፣ ተመልከቱ። እንደ ክርስቶስ ትምህርት ሳይሆን፣ ስለዚህ ከክርስቶስ ኢየሱስ ትምህርት ውጪ የሆነ ነበር። ግልጽ ነው። ስለዚህ ይሄ የዚህ የዓለም የመጀመሪያ ትምህርት የሚባለው እንደ ክርስቶስ ያለ ትምህርት አይደለም። ግልጽ ነው። እንደ ክርስቶስ ያለ ትምህርት አይደለም። ቁጥር 8፣ ሁሉም ሰው መጽሐፉን ይይ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ምን በሉ? ተጠበቁ። ስለዚህ ምን አለ ማለት ነው? እንደ ክርስቶስ ትምህርት ያይደለ ግን እንደ ዓለማዊ እንደ መጀመሪያ የሆነ ምን አለ? ትምህርት አለ ነው የሚለው። ያም ደግሞ የሰው ወግና አይደለ? ያ ትምህርት እንደ ክርስቶስ አይደለም። የሰው ወግ ላይ ነው የሚያተኩረው። የሰው ስርዓት ላይ ነው የሚያተኩረው። እንደውም አንደኛው ማብራሪያ ምን ይለዋል? እነዚህ ቁጥር ወደ ታች ስንደርስ ስለምናየው እንጂ እነዚህ ሰዎች የተለያዩ ጣዖታትን እንኳን የጣዖታትን አምልኳዊ ስርዓት ሳይቀር ምን ብለው የሚኖሩ ሰዎች ናቸው? ተገዝተው። ምክንያቱም ታች ሲወርድ ምንድን ነው የሚለው? በእግዚአብሔር ስትታወቁ ይልቁን እሱን ስታውቁ ወደ ተዋችሁት ወደዚህ ወደ ጣዖት አምልኮ ትመለሳላችሁ ይላቸዋል። ስለዚህ ነው ይገዙበት የነበረ የመጀመሪያ ትምህርት የሚባሉት እንደዚህ አይነት ምኖች ነበሩ፣ ጣዖታት ነበሩ። የሰው ወግ አለ፣ የሰው ስርዓት አለ። ዛሬስ ከክርስቶስ ኢየሱስ ትምህርት ውጪ እንደ ክርስቶስ ኢየሱስ ያለ ትምህርት አይደለ፣ በሰዎች ፍልስፍና የተሞላ፣ ማንም እኮ ነው የሚለው በዚህ ማታለል ምን እንዳይላችሁ ይላል፣ እንዳይማርካችሁ። ስለዚህ ፍልስፍና ነው፣ ይማርካል። ጆሮ ስትሰጡት ይማርካል። ተረት ተረት ነው፣ ጆሮ እንድትሰጡት ያደርጋል። ግን ህይወት የለበትም። ህይወት ያለበት የክርስቶስ ትምህርት ነው። ስለዚህ ምን ይላል? ማንም እንዳይማርካችሁ ምን አድርጉ? ተጠንቀቁ። ስለዚህ ይሄ የዓለም የመጀመሪያ ትምህርት የተባለው የሰው ወግ ያለበት፣ የሰው ስርዓት ያለበት፣ ሰውን ብቻ ደስ ለማሰኘት የምትኖሩት የሰው ትምህርት የሚባል አለ ልላችሁ ነው። የሰው ስርዓት አለ። ስለ ስርዓት ሲባል፣ ስለ ሰው ትምህርት ሲባል ወግ የሚባል አለ። ስለዚህ ነው የመጀመሪያ የሚባል ዓለማዊ የተባለ ትምህርት አለ፣ ሰዎች ባሪያ ሆነው የተገዙበት። ስለዚህ ሕፃኑ ምንም ወራሽ ቢሆን፣ ምንም የሁሉ ጌታ ቢሆን በዚህ ህይወት ሊቀጥል አይገባም። ምን ብሎለታል አለ? ቀን ተቀጥሮለታል። ከዚህ ህይወት ምን እንዲሆን እንዲወጣ የተቀጠረለት ቀን አለ፣ ጊዜ አለ። ስለዚህ የመጀመሪያ ትምህርት የሚለው፣ ስለዚህ ያ የመጀመሪያ የዓለማዊ ትምህርት የተባለው የሰው ወግና ስርዓት ያለበት ወደ ማን አያስጠጋም? ራስ ወደ ሆነ ወደ ክርስቶስ እንድትጠጉ የሚያደርግ ትምህርት አይደለም። ይሄንን ዓለም እንድትመስሉ ነው። የክርስቶስ ትምህርት ግን ራስ ወደ ሆነ ወደ ክርስቶስ እንድንጠጋ የሚያደርግ ትምህርት ነው። እኔ የትኛውን ቦታ ላይ ስትማሩ ትምህርቶችን ፈትሹ እላለሁ። የምንማረው ትምህርት ክርስቶስን ወደ መምሰል የማያመጣ፣ ራስ ወደሆነ ክርስቶስን በመምሰል የማያስጠጋ፣ ይሄንን ምድር ይሄንን ዓለም እንድመስል የሚያደርግ ከሆነ የመጀመሪያ ቀን ትምህርቱን አቋርጣለሁ። እኔ የምፈልገው ክርስቶስን ወደ መምሰል የሚያመጣ ትምህርት። አሜን። እሺ፣ ቁጥር 20 ከ21 ጋር እንዲህ ይላል። ከዓለማዊ ይላል መጽሐፋችሁ ምን ይላል? እስቲ አብረን ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? አሜን። ይሄ የምን ትምህርት ነው አለ? የዓለም የመጀመሪያ ትምህርት ምን ምን? አትንካ፣ አትቅመስ፣ አትያዝ። እንዴ እናንተ ከክርስቶስ ጋር ከሞታችሁ እንዴት ለዚህ ትምህርት እንደገና ትገዛላችሁ? አሜን። ስለዚህ የዓለም ትምህርት የመጀመሪያ የተባለው ትኩረቱ ምን ላይ ነው? አትንካ፣ አትቅመስ፣ አትያዝ። ይሄ ለኛ አይሰራም። ከክርስቶስ ኢየሱስ ጋር ምን ካላችሁ አለ። እንግዲህ ከክርስቶስ ኢየሱስ ጋር ምን ብለናል? አቤት፣ ከክርስቶስ ኢየሱስ ጋር ምን ብለናል? ያላረጋገጣችሁ ሮሜ 6:6ን አንብቡ። ሞቱን በሚመስል ሞት ከሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ተነስተናል። አሜን ሃሌሉያ። ስለዚህ ከክርስቶስ ጋር ለሞተ ሰው ይሄ የመጀመሪያ የዓለም ትምህርት የተባለው አይጠቅመውም። እስቲ ቲቶ አይንዬ በጣም ይደንቃል። ቲቶም
ይህ ምስክር እውነተኛ ነው።
እሺ።
ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናማዎች እንዲሆኑ በብርቱ ውቀሳቸው።
አሜን። ምን እንዳለ ታውቃላችሁ? የማንን ነው ያለው? የአይሁድን ተረት ተረት፣ የአይሁድ ተረት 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 ተረትና ይለዋል ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ ምከራቸው ይላል። የአይሁድን ተረት ተረት የሚሰሙ ከሆነ በሃይማኖት ጤናሞች አይሆኑም። በሃይማኖት ጤናማ የምትሆነው ከአይሁድ ተረት ተረት ስታልፍ ነው። አሜን። እንግዲህ ይሄንን ትምህርት የአይሁድን ምንድን ነው አለ? ተረት ተረት ነው። እንደውም በሃይማኖት፣ ሃይማኖት የሚለውን የአማርኛው ትርጉም እምነት ይለዋል፣ እምነት ይለዋል። ስለዚህ ነው ሰዎች በአይሁድ ተረት ተረት የሚሳቡ ከሆነ፣ እሱን የሚማሩ ከሆነ በእምነት ምኖች አይሆኑም አለ፣ ጤናሞች አይሆኑም። በእምነት ጤናሞች ምንሆነው የክርስቶስ ኢየሱስን ትምህርት ስንማር ነው። አሜን። ጳውሎስ እንዲህ አለ አይደል? ክርስቶስን እኔ እንዲህ አልተማርኩትም። እኛ ክርስቶስን እንዲህ አልተማርነውም። እኔ ከማን እንደተማርኩት አውቃለሁ ይላል። ስለዚህ ነው አስተማሪ እንቀይር ከመጀመሪያ ዓለማዊ ትምህርት። ስለዚህ ምን እንበል አለ? ይሄ የቲቶ ይህ ምስክር እውነተኛ ነው። ይሄ ምስክር ምንኛ ነው? እውነተኛ ነው። ስለዚህ ምስክሩ እውነተኛ ስለሆነ ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ፣ አሁን ደግሞ ትእዛዙን የሚሰጡት እነማን ናቸው? ከእውነት ፈቀቅ ያሉ ሰዎች። ከእውነት ፈቀቅ ያለ ሰው የሚሰጥ ትእዛዝ ምን ይጠቅምሃል? ትእዛዝ ይሰጣሉ፣ ግን እነሱ ከእውነት ምን ብለዋል አለ? እውነት እኮ ክርስቶስ ነው። እውነት እኮ ቃሉ ነው። እውነት እኮ የሚቀድስ ነው። እነሱ ከዚህ እውነት ፈቀቅ ብለዋል። ግን ከዚህ እውነት ፈቀቅ ብለው ለነሱ ምንን ይሰጣሉ? ትእዛዝን አለ። ስለዚህ ይሄንን ትእዛዝ የሚሰጡትን ሰዎች እንዳያዳምጧቸው ምን አርጋቸው ይላል? ውቀሳቸው፣ እንዳታዳምጧቸው። አሜን። አዎ፣ እንዳያዳምጧቸው ምን አርጋቸው ነው የሚለው? ውቀሳቸው። ለምን? ክርስቶስን ወደ መምሰል ስለማያስመጣ፣ ክርስቶስን ወደ መምሰል ስለማያጠጋጋ። ዛሬም እንዲህ አይነት ትምህርት እንዳያዳምጡ በእውነት ቃል እንወቅሳለን፣ በእውነት ቃል እንገስጻለን። ክርስቶስን ወደ መምሰል የማያመጣ የትኛውም ትምህርት ተረት ነው ነው የሚለው፣ ፍልስፍና ነው ይላል፣ የሚማርክ ነው። ስለዚህ ምን አርጋቸው? ውቀሳቸው። ምክንያቱም በፊት ስንማር ምን ብለናል?
ገላትያ 2:4 ላይ ከዚህ በፊት ስናይ ነገር ግን ይላል፣ ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነት ይሰልላሉ ይላል። ይውላችሁ ምን ሊያረጉ ነው? አሁንም ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነት ምን ይላሉ አለ? ይሰልላሉ። እና የሚከታተሉህ ባሪያ ለማድረግ ነው፣ ሌላ ለምንም አይደለም ብሎ ይሄን እውነት ይነግረናል። ስለዚህ እኛን የዘመኑ ፍጻሜ በደረሰ ጊዜ የሚለው ወራሽ ለመሆን የምንበቃበትን፣ የምንበስልበትን፣ የምንደርስበትን ጊዜ ምን የሚያደርግ ነው? የሚያሳይ ነው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን፣ ከሕግ በታች የተወለደውን ልጁን ምን አረገ? ላከ። እንደ ልጆችም እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ብሎ ይናገራል። ከሴት የተወለደውን የሚለው፣ ከሴት የተወለደው የሚለው የሚያሳየን ክርስቶስ ፍጹም ሰው መሆኑን ነው። ከሴት የተወለደ ብሎ የሚያሳየን ከሴት የተወለደውን ልጁን ላከ ነው የሚለው። ከሴት የተወለደ የሚለው ፍጹም ሰውነቱን ምን ሊያደርገን ነው? ሊያሳየን ነው፣ ወይም ፍጹም ሰው መሆኑን። ስለዚህ ሰው መሆኑን ገላጭ ዘይቤ ነው ከሴት የሚለው ማለት ነው። ሰው መሆኑን ገላጭ ምንድን ነው? ዘይቤ ነው። ምክንያቱም ከማርያም ከተወለደ በኋላ መጽሐፉን በሙሉ ስትመለከቱ የሰው ልጅ እያለ ይጠራዋል እንጂ ቀድሞም ከማርያምም ሳይወለድ ኢየሱስ የእግዚአብሔር ልጅ ነው አደለ? ቅዱስ የእግዚአብሔር ልጅ ይባላል ነው አረ ተባለ። እግዚአብሔርም ልጁ ስለመሆኑ ሁለት ጊዜ ስለ ክርስቶስ መስክሮለታል። የምወደው ልጄ ይህ ነው እያለ ማለት ነው። ስለዚህ ኢየሱስ ከሴት ተብሎ የተጻፈው ምኑን ለማሳየት ነው? ሰውነቱን፣ ሰው መሆኑን በትክክል ያሳየን ሰው መሆኑን። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን ይላል? ቃልም ስጋ ሆነ ይላል። ስለዚህ ስጋ ሆነ የሚለውን የምናይበት ነው። ሌላው ደግሞ እዚህ ጋር quote ማድረግ የፈለገው ጳውሎስ መጀመሪያ ዘፍጥረት 3:15 ላይ እግዚአብሔር ሲገባ ከገባው ተስፋ ምን የምትል ቃል ናት? ከሴቲቱ የሚወለደው አይደል ያለን? ምንም አልጠራልንም። ከሴቲቱ የሚወለደው እርሱ ራስን ይቀጠቅጣል ነው ያለው። ስለዚህ ያንንም ለማንሳት እግዚአብሔር ከሴቲቱ ይወለዳል ብሎ የተናገረው ይኸው ከሴት ምን አረገ? ተወለደ። ስለዚህ ኢየሱስ ከሴት የሚለው ምንን ለማሳየት ነው? ፍጹም ሰውነቱን ለማሳየት ነው። ምክንያቱም መጽሐፍ እየደጋገመ ራእይ መጽሐፍ 5ም ስታነቡ የዳዊት ስር ይለዋል። ከዚህ በፊት ስለተናገርኩ ነው። ራእይ 5 ላይ ምን ይለዋል? ኢየሱስን የዳዊት ስር ይለዋል። የዕብራውያን 2:14 ደግሞ የአብርሃም ዘር። ስለዚህ ይዞ የመጣው የመላእክትን ሳይሆን የአብርሃምን ዘር ነው። በስጋና በደም ምን አለ ይለናል? ተካፈለ ይለናል። ስለዚህ ሰውነቱን ለመናገር ነው። ስለዚህ ራእይ ላይ የዳዊት ስር ይለዋል፣ የአብርሃም ዘር ይለዋል። ሮሜ ላይ ይሄንኑ ይገልጽልናል። ሮሜ 1ን ከ3 እስከ 6 ታነቢልኛለሽ። እሱን ታንብብና እኔ አንደኛ ዮሐንስ 4:14ን አንብቤ ጨርሳለሁ።
ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው።
አሜን።
እርሱም ጌታችን ኢየሱስ ክርስቶስ ነው።
አሁን ይደገም እስቲ።
ይህም ወንጌል
ይህም ወንጌል ማን ነው? ክርስቶስ አይደል? ይህም ወንጌል አለን
በስጋ ከዳዊት ዘር ስለተወለደ
በስጋ ከማ ከዳዊት ዘር ይላል።
ከዳዊት ዘር
ስለዚህ ኢየሱስ በስጋ ምን ያለ ነው? የተወለደ ነው። ስለዚህ እዚህ ጋር ከሴት የተወለደው የሚለን ይሄን ነው፣ በስጋ መምጣቱ። ስለዚህ ምን አለ?
ከዳዊት ዘር ስለተወለደ
ከዳዊት ዘር ስለተወለደ
እንደ ቅድስና መንፈስ ግን
እንደ ቅድስና መንፈስ ግን
ከሙታን መነሳት የተነሳ
ከሙታን መነሳት የተነሳ
በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ።
በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ።
ስለ ልጁ ነው።
ልጁ ነው። አሜን። ስለዚህ ልጁ በኃይል የእግዚአብሔር ልጅ ሆኖ ነው የተገለጠው። ስለዚህ ወንጌል የሚያወራው ከዳዊት ዘር ሆኖ ስለመጣው አለ፣ በስጋ ስለተወለደው ይለናል። ስለዚህ ኢየሱስ በስጋ ምን ያለ ነው? ስለዚህ ከሴት የተወለደው ሲል ይሄንን ለማንሳት ነው። ቀጣይና ይሄ ከአይሁድ ሕግ በታች የሚለው ኢየሱስ ለአይሁድ ሕግ ተገዢ መሆኑን ነው የሚያሳየን። ተገዝቶ እንደነበር ለአይሁድ ሕግ። ለምን? መጽሐፎቹን በሙሉ ስናይ ማርያም እናቱም አይሁድ ናት። ለዚህ ስርዓት በጣም ትገዛ ነበር። ኢየሱስ በስምንተኛ ቀን ሲገረዝ፣ ኢየሱስ ቤተ መቅደስ መታ ስትሰጥ፣ ምን ስታረግ እንደ ማን ስርዓት ይለናል Bible ኡ። ሳምንት እናያለን። እንደ አይሁድ ስርዓት፣ እንደ ማንጻት ስርዓት ይላል። ስለዚህ በምን ተገዢ ነበረ? በአይሁድ ስርዓት ተገዢ ነበረ። ይሄንን ግን ያደረገው መጨረሻዋ ቁጥር ላይ ስናነብ ምን አለ? ከሕግ በታች የነበርነውን ይዋጅ ዘንድ አይደለ? የእግዚአብሔር ልጆች እንድንሆን። ኢየሱስ ጌታ ነው። ይህን ሳምንት እናያለን። አንዱን ያልኳችሁን አንብቤ ልጨርስ። አንደኛ ዮሐንስ 4 ከ13 ጋር ላንብበው፣ መፈልገው 14 ነው። እንዲህ ይላል፣ ከመንፈሱ ስለሰጠን፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። ይሄን ነው የምፈልገው። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ማን የላከው? አሜን። አባቱ ነው የላከው። አንዳንድ ትምህርቶች አሉ ሰምቻለሁ። ማርያም ባትወልደው ኖሮ የሚል ማለት ነው። እዚህ ጋር ግን ምን አለ ዮሐንስ? እኛ አይተናል አለ። እኛ አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አባት ነው ልጁን የላከው። ለምን? የዓለም መድኃኒት። አሜን። ስለዚህ የላከው የዓለም ምን እንዲሆን? ስለዚህ እግዚአብሔር አብ የላከልን የዓለም መድኃኒት ነው። እርሱ ብቻ ነው የዓለም መድኃኒት። እርሱ ብቻ ነው መድኃኔ ዓለም፣ ዓለምን ማዳን የሚችል የዓለም መድኃኒት። እግዚአብሔር አባቱ የላከልን ዓለምን ማዳን የሚችል ከአባቱ ዘንድ የተላከ ኢየሱስ ጌታ ነው። ኦ ለምን ላከው አብ? ለዓለም መድኃኒት እንዲሆን። መድኃኒታችን ኢየሱስ ይባረክ። መድኃኒታችን ኢየሱስ ይባረክ። አብ አባት ይባረክ። የጌታችን የኢየሱስ ክርስቶስ አምላክና አባት ለዘላለም ይባረክ፣ ለዘላለም ይባረክ። የተላከው የዓለም መድኃኒት እንዲሆን መድኃኒታችን እኛ እንመሰክራለን አለ። እነ ዮሐንስ አይተናል አሉ፣ እንመሰክራለን። አባት እንደላከው እኛም የቀመስን እንመሰክራለን። ሕይወት የተካፈልን እንመሰክራለን። እርሱ የዘላለም ሕይወት ነው። እሱ መድኃኒት ነው። ኢየሱስ ጌታ ነው።